የኢትዮጵያ የሚኒስትሮች ምክር ቤት ዛሬ ባካሄደው ሁለተኛ አስቸኳይ ስብሰባው ለ6 ወራት የታወጀው የአስቸኳይ ጊዜ አዋጅ እንዲነሳ ውሳኔ አስተላለፈ። ምክር ቤቱ የሀገር ሕልውናና ሉዓላዊነት ላይ የተደቀነን አደጋ ለመከላከል በሚል የወጣው የአስቸኳይ ጊዜ አዋጅ ቁጥር 5/214 በተመለከተ የቀረበለት የውሳኔ ሀሳብ ላይ በጥልቀት ተወያይቶ እንዳጸደቀው ገልጧል። ለሕዝብ ተወካዮች ምክር ቤት እንዲተላለፍ መወሰኑንም ይፋ አድርጓል። የሕዝብ ተወካዮች ምክር ቤት ለአስቸኳይ ጊዜ አዋጁ መታወጅ ምክንያት የሆኑ ሁኔታዎች ከተቀየሩና በመደበኛው የሕግ ማስከበር ስርዓት ሊከሰቱ የሚችሉ ጉዳዮችን መቆጣጠር ይቻላል ብሎ ካመነ የ6 ወር ጊዜው ሳይጠናቀቅ ጊዜውን የማሳጠር ስልጣን ያለው መሆኑን ተገልጧል። ምክር ቤቱ ሁኔታው የተቀየረ በመሆኑና ስጋቱን በመደበኛ የሕግ ማስከበር ስራ መከላከልና መቆጣጠር የሚቻልበት ደረጃ ላይ በመደረሱ ለ6 ወራት የታወጀውን የአስቸኳይ ጊዜ አዋጅ የተፈጻሚነት ጊዜ ማሳጠር አስፈላጊ ሆኖ መገኘቱን አስታውቋል። የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ ቁጥር 5/214 ያወጀው ጥቅምት 23 ቀን 2014 ነበር። ይህ አዋጅ ለሕዝብ ተወካዮች ምክር ቤት ከቀረበ በኋላ በአዋጅ ቁጥር 1264/214 ጸድቆ በስራ ላይ የሚገኝ መሆኑም ይታወቃል። የአስቸኳይ ጊዜ አዋጁ ይፋ የተደረገው መንግስት የሽብርተኛው ህወሓትና የሽብር ግብረ አበሮቹ እንቅስቃሴ ያለው ኃይል በሀገር ህልውናና ሉዓላዊነት ላይ ጉልህ አደጋ የደቀነው በመሆኑ ሲል ጠቅሶ ነበር። በዛሬው ውሳኔው ላይ ሽብርተኛና የሽብር ግብረ አበሮቹ የሚሉ ቃላት የሉም። የዛሬው ውሳኔ ጽሑፍ ላይ አዋጁ ቀደም ሲል የወጣው ህወሓትና ግብረ አበሮቹ በሀገራችን ህልውናና ሉዓላዊነት ላይ ከፍተኛ አደጋ የደቀኑ በመሆኑና ይህን አደጋ በመደበኛው የህግ ማስከበር ስራ መከላከል የማይቻል ሆኖ መገኘቱ ነው ሲልም ይነበባል። በሽብርተኝነት የተፈረጀው ኦነግ ሸኔ በምስራቅ ወለጋ ዞን ከሚያደርሰው ጥቃት የሸሹ 30 ህጻናትን ጨምሮ 107 የአካባቢው ነዋሪዎች ከ3 ቀናት በፊት አዲስ አበባ ገብተው ቤተ ክርስቲያን ውስጥ መጠለላቸው ታወቀ። ተፈናቃዮቹ አዲስ አበባ መስቀል አደባባይ ፊት ለፊት በሚገኘው እስጢፋኖስ ቤተ ክርስቲያን ውስጥ ተጠልለው እንደሚገኙ የአዲስ አበባው ወኪላችን ሰለሞን ሙጬ በስፍራው በመገኘት ተመልክቷል። ተፈናቃዮቹ ከወለጋ ሻምቡ ከሚባል ቦታ ከመኖሪያቸው ተነስተው በጫካዎችና ዱሮች በማቆራረጥ እየለመኑ ተሽከርካሪ ሲያገኙም እየተሳፈሩ አዲስ አበባ ለመድረስ ቁም ስቅል ማየታቸውንም በምሬት ተናግሯል።
በጣም ስቃይ ደርሶብን ነው። አቤት ምንል የሚሰማን አካል አጣን። አቤት እባካችሁ ድረሱልን፣ የመንግስት አካል ድረሱልን ብንል ምንም ተሰሚነት አጣን። ይኸው በሽጋር በራብ በውሃ ጥም እየተንከራተትን ነው። ማረፊያም የለን። ህፃን ልጆች ይኸው ይዘን እየተንከራተትን ነው ያለን።
እነዚሁ ተፈናቃዮች እንደሚሉት ይኖሩበት በነበረው አካባቢ በሸኔ ታጣቂዎች ሰዎች ይገደላሉ፣ ይደፈራሉ፣ ንብረታቸው እንዲወድም ይደረጋል። ችግራቸውን ለወረዳውም ሆነ ለዞን አቤት ቢሉም መፍትሄ ማግኘት ግን እንዳልቻሉና ይህንን አዲስ አበባ አቤት ለማለት መምጣታቸውን ተናግሯል። የኦነግ ሸኔ ታጣቂዎች ችግሩ በተፈጠረበት አካባቢ የመንግስት የጸጥታ አካላትንም እየገደሉ እንደሆነና ከቤት ንብረታቸው ነቅለው ለመውጣት ይህ እውነት እንደገፋፋቸውም ገልጧል።
ውጊያው ተነሳ፣ ቃጠሎ ተነሳ። አሁንም ለወረዳው አመለከት፣ አንድም ሰው አልመጣልን። መከላከያ መጣ አለቀ። ራሱ ሊረዳንም አልቻለም። መሳፈሪያ እየለመነ ነው የመጣን። ይሄ የለበስነው ልብስ የሰው ኢትዮጵያዊ ነው ያለበሰን እንጂ እኛ የሰራ ነው አይደለም። 8 ወራችን ይኸው በመንከራተት በሀገር እጅ ነው ያለነው። እስካሁን ልጆቻችንን የምናቀምሰው የለም፣ የምናለብሰው የለም። ያንን ስንል እዚህም ስንመጣ ደግሞ ውሸት ነው ተባለ። አሁንም የኛ እውነት ምን ላይ ነው? እስቲ ቦታችን ይታይልን ነው እኛ ደግሞ።
ዶቼ ቬሌ ካነጋገራቸው ተፈናቃዮች መካከል የተወሰኑት ሸሽተው ሲወጡ ልጆቻቸውና ባለቤቶቻቸው ተበታትነው በየጫካው ስለቀሩ የት እንደሚገኙ እንደማያውቁም ተናግሯል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ DW ሬዲዮ ዜና ነው። የአሃዱ ራዲዮ 94.3 የዜና ክፍል ኃላፊ ሆኖ ሲያገለግል የነበረው ጋዜጠኛ ክብሮም ወርቁ ዛሬ በመታወቂያ ዋስ ከእስር ተለቀቀ። ጋዜጠኛ ክብሮም ሁከትና ብጥብጥ ማነሳሳት በሚል ወንጀል ተጠርጥሮ ጥቅምት 16 ቀን 2014 ዓ.ም ነበር በአዲስ አበባ ፖሊስ ኮሚሽን አባላት በሕግ ቁጥጥር ስር የዋለው። ጋዜጠኛው በተጠረጠረበት ወንጀል የፌዴራል የመጀመሪያ ደረጃ ፍርድ ቤት የጊዜ ቀጠሮ ችሎት ቀርቦ ህዳር 3 ቀን 2014 ዓ.ም በ15,000 ብር ዋስትና ከእስር እንዲፈታ ተወስኖም ነበር። ይሁንና መርማሪ ፖሊስ ምርመራዬን አልጨረስኩም በሚል ለፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የይግባኝ አቤቱታ አቅርቦበት ነበር። አቤቱታ የቀረበለት ፍርድ ቤት ፖሊስ ምርመራውን መቀጠል እንደሚችል ሆኖም ተጠርጣሪው በዋስትና እንዲወጣ የስር ፍርድ ቤት የሰጠውን ትዕዛዝ አጽንቶት ነበር። ከዚያን ጊዜ ጀምሮ ጋዜጠኛ ክብሮም ወርቁ የት እንደታሰረ አለመታወቁ ብዙ ሲያነጋግር፣ ፖሊስም ፈትቼዋለሁ ሲል ከቆየ በኋላ ዛሬ ከእስር መልቀቁን ጠበቃው አቶ ጥጋቡ ደሳለኝ ለዶቼቬሌ ተናግሯል። አድማጮች፣ ለተፈጠረው የቴክኒክ መበላሸት ይቅርታ እንጠይቃለን። በአስቸኳይ የተናገሩትን አቶ ጥጋቡ እኔው ራሴ እናገረዋለሁ። በአስቸኳይ ጊዜ አዋጁ ነው እንዳይባል የአስቸኳይ ጊዜ አዋጁ ጥቅምት 20ዎቹ ላይ ነው በአገር አቀፍ ደረጃ ወይንም በሕዝብ ተወካዮች ምክር ቤት የታወጀው። እሱ ግን ሁከትና ብጥብጥ ማነሳሳት በሚል ጥቅምት 16 ቀን 2014 ዓ.ም ነው፣ ከአስቸኳይ ጊዜ አዋጁ ድንጋጌ በፊት ነው። ስለዚህ በአስቸኳይ ጊዜ አዋጅ ምክንያት ነው የሚያስብል ምክንያት የለውም። ነገር ግን በዋስትና መለቀቅ ሲገባው 70 ቀን ሙሉ የታሰረው በማይሆን ምክንያት ነው ብለዋል። ፍሎሪዳ የባህር ጠረፍ ላይ በጀልባ አደጋ ከሞቱት 39 ሰዎች መካከል የአንዱን አስክሬን የዩናይትድ ስቴትስ የባህር ጠረፍ ጠባቂዎች ማግኘታቸውን አስታወቁም። የጀልባ አደጋው ባለፈው ቅዳሜ የደረሰው ህገወጥ የሰዎች አዘዋዋሪዎች ሰዎቹን አሳፍረው ሲቀዝፉ እንደነበረም ተገልጧል። በተገለበጠችው ጀልባ ላይ ተለጥፎ የቆየ አንድ ተሳፋሪ በሕይወት መትረፍ ችሏል። ሰውየውን አግኝቶ ከመስጠም በታደገው መርከበኛ በኩል የአሜሪካ የባህር ጠረፍ ጠባቂዎች የእርዳታ ጥሪ የደረሳቸው ትናንት እንደሆነ ተናግሯል። በሕይወት የተረፈው ሰው ጀልባዋ የባሃማ አካል ከሆነችው ቢሚኒ ደሴት የተነሳች መሆኗን ተናግሯል። እንደ ሰውየው ከሆነ ጀልባዋ እሁድ ማለዳ ላይ የተገለበጠችው ባህሩን ባናወጠ ድንገተኛ ወጀብና ማዕበል ነው። ጀልባዋ ስትገለበጥም ከ39ኙ ተሳፋሪዎች አንዳቸውም ከመስጠም የሚከላከል ልብስ አልለበሱም ነበር። በሕይወት የተረፉ ሰዎችን ለማግኘት አሰሳው ቀጥሏል። በመጨረሻም ስፖርት። ለአፍሪካ ዋንጫ ሩብ ፍጻሜ ለማለፍ የሚደረገው ፍልሚያ ዛሬም ቀጥሏል። እስካሁን ወደ ሩብ ፍጻሜ ማለፋቸውን ያረጋገጡ ስድስት ቡድኖች የታወቁ ሲሆን ሁለቱ በዛሬ ግጥሚያዎች ይለያሉ። አይቮሪ ኮስትና ግብጽ የሚያደርጉት ግጥሚያ ከጥቂት ደቂቃዎች በፊት ጀምሯል። ከሁለቱ ግጥሚያ በኋላ ከምሽቱ 4 ሰዓት ላይ ማሊ ከኢኳቶሪያል ጊኒ ጋር ይጫወታሉ። በሁለቱ ጨዋታዎች ያለፉ ሁለት ቡድኖች ቀደም ሲል ማለፋቸውን ያረጋገጡት ስድስት ቡድኖችን ይቀላቀላሉ። የሩብ ፍጻሜ ግጥሚያዎች የፊታችን ቅዳሜና እሁድ ይከናወናሉ። ቅዳሜ ከምሽቱ 1 ሰዓት ላይ ቀዳሚ ጨዋታቸውን የሚያከናውኑት ሰኞ ዕለት ወደ ሩብ ፍጻሜ ማለፋቸውን ያረጋገጡት ካሜሩንና ጋምቢያ ናቸው። የዚያን ዕለት ማታ 4 ሰዓት ላይ ደግሞ ቡርኪና ፋሶና ቱኒዚያ ይጫወታሉ። ትናንት ማላዊን 2-1 ያሸነፈችው ሞሮኮ እንዲሁም በ10 ተጫዋቾች በድንቅ ሁኔታ የተፋለሟቸው ኬፕ ቬርዴዎችን 2-0 ድል አድርገው ወደ ሩብ ፍጻሜ ያለፉት ሴኔጋሎች ተጋጣሚዎቻቸውን እሁድ ዕለት ይጠብቃሉ። የፊታችን ቅዳሜና እሁድ ማታ በሚደረጉ ግጥሚያዎች ወደ ግማሽ ፍጻሜ የሚያልፉ አራት ቡድኖች ይታወቃሉ። ይህ ዶቼ ቬሌ ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርዕስተ ዜናውን በድጋሚ ባጭሩ እናሰማለን። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከትግራይ ኃይሎች ጋር የተኩስ አቁም ድርድር እንደሚኖረው መናገራቸውን አሶሺየትድ ፕሬስ የዜና ምንጭ ዘገበ። የኢትዮጵያ የሚኒስትሮች ምክር ቤት ዛሬ ባካሄደው ሁለተኛ አስቸኳይ ስብሰባው ለ6 ወራት የታወጀው የአስቸኳይ ጊዜ አዋጅ እንዲነሳ ውሳኔ አስተላለፈ። ውሳኔው ለሕዝብ ተወካዮች ምክር ቤት እንዲተላለፍ መወሰኑንም ይፋ አድርጓል። መልካም ጊዜ። ጤና ይስጥልኝ።
የዓለም ዜና ማንተጋፍቶት ስለሺ ያሰማው። ወደ ዜና መጽሔት እናልፋለን።
የዜና መጽሔት።
ኢትዮጵያ ውስጥ ድርቅ ያደረሰው ጥፋትና ያሳደረው ስጋት፣ አዲስ አበባ የተጠለሉ ተፈናቃዮች ከወለጋ፣ የኢትዮጵያ ብድርና ቁጠባ ተቋማት ጉባኤ፣ የቀድሞ የትግራይ ዩኒቨርሲቲዎች ተማሪዎች አቤቱታና መልሱ ያልናቸውን አራት ጉዳዮች የዛሬው የዜና መጽሔት ጥንቅራችን ያስተነትናል። በዚሁ ቅደም ተከተል ይሰማሉ።
የምስራቅ፣ የደቡብ ምስራቅና ደቡብ ኢትዮጵያን የመታው ድርቅ ከ6 ሚሊዮን የሚበልጥ ሕዝብ ለረሃብ ማጋለጡን የተለያዩ ድርጅቶችና ተቋማት እያስታወቁ ነው። በድርቁ ክፉኛ በተጎዱት በሶማሌ ክልልና በኦሮሚያ ክልል በተለይም ቦረና ዞን በመቶ ሺህ የሚቆጠሩ የቀንድ ከብቶችና እንስሳት እያለቁ ነው። ባለሙያዎች እንደሚሉት ቦረና ዞን በድርቅ ከተመታ አንድ ዓመት ሊደፍን ጥቂት ጊዜ ነው የቀረው። ድርቁ በእንስሳት ላይ ካደረሰው ጉዳት በተጨማሪ ተማሪዎች ትምህርት እንዲያቋርጡ፣ ነዋሪዎች ውሃ በቁነና እንዲታደላቸው እያስገደደ ነው። የመንግስት ባለስልጣናት ግን ድርቁ ያስከተለውን አደጋ ለመቋቋም በቂ ዝግጅት ማድረጋቸውን ይናገራሉ። በቂ የሚባለው ዝግጅት ምንነት ግን ግልጽ አይደለም። የተባበሩት መንግስታት ድርጅት በቅርቡ ባወጣው መግለጫ ከ20 ሚሊዮን የሚበልጥ ኢትዮጵያዊ አስቸኳይ የምግብ እርዳታ ያስፈልገዋል። ስዩም ጌቱ ከአዲስ አበባ ዝርዝር ዘገባ ልኮልናል።
በደቡብና ደቡብ ምስራቅ ኢትዮጵያ ቆላማ አካባቢዎች ዘንድሮ የተከሰተው የድርቅ አደጋ ላኒና የሚሰኝ የአየር ንብረት መዛባት ያስከተለው እንደሆነ ይነገራል። በዚህ የድርቅ አደጋ ከተጠቁ አካባቢዎች ደግሞ የኦሮሚያ ክልል ቦረና ዞን በጉልህ ይጠቀሳል። ዶክተር ቃሲም ጉዮ የቦረና ዞን ግብርና ቢሮ ምክትል ኃላፊና የእንስሳት ሀብት ልማት ዘርፍ ኃላፊ ናቸው።
ቦረና አንድ ዓመት ሙሉ ድርቅ ውስጥ ነበረ ማለት ይቻላል። ስለዚህ አንድ ዓመት ሙሉ ድርቅ ውስጥ መቆየት ማለት የሚያደርሰው ጉዳትና ችግር ከዚህ መገመት በጣም ቀላል ነው ማለት ይቻላል። ልጆች ላይ፣ እርጉዝ የሆኑ ሴቶች ላይም ችግር ያደርሷል ማለት ይቻላል። ችግሩ በጣም የከፋ ነው።
ዶክተር ቃሲም እንደተናገሩት በቦረና ዞን እስካሁን ወደ 140 ሺህ የሚጠጉ ከብቶች ሞተዋል። 250 ሺህ ገደማዎቹ በሰው ጉልበት ተገፍተው የሚነሱ ናቸው። በዞኑ ከድርቅ ጥቃት ውጪ የሆነ አንድም ወረዳና ቀበሌ አለመኖሩንም ተናግረዋል።
በቃ ሁሉም እየሞተ ነው ማለት ይቻላል። መጨረሻ ሰዓት ላይ ነን እና capacity ያቸው እየቀነሰ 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 ሲመጣ መጨረሻ ላይ መመለስ ካልቻሉ ችግር ውስጥ ነው ያለ ነው እና በሌላ ሴክተር ደግሞ የ malnutrition magnitude ም ትልቅ ነው። ትምህርት ላይም ሲታየው በጣም ትልቅ drop out አለ። ውሃም እንደዛ ነው። መንግስት water rationing ላይ ማለት በየወረዳ እና በየከተማው ገና የ distribute ውሃ እያተደረገ ነው። ትልቅ ችግሮች አሉ። ሲታየው ሀገሪቱም capacity ም በላይ ነው። ይሄ በጣም አስቸጋሪ ጉዳይ ነው እና 6.8 ሚሊዮን ከብት በእጅ ቀልበ አትችልም። ብዙ ህዝብም ስላለ ይሄን ህዝብ ሁሉ በመንግስት እጅ ማሳለፍም ይከብዳል እና መንግስትም የሚችለውን ነገር እንዳለ እያደረገ ነው።
በኦሮሚያ ክልል ቦረና ዞንን ሙሉ በሙሉ ያጠቃው የዘንድሮ ድርቅ የባሌ፣ ጉጂና ሀረርጌ ቆላማ አካባቢዎችን የመኸር ዝናብ ባለማግኘታቸው ኩሬዎቻቸው ደርቀዋል። በአካባቢው አርብቶ አደሮች ኑሯቸውን የመሰረቱ እንደመሆኑም በከብቶቻቸው ላይ አስከፊ ጉዳት ደርሷል። እንደ የኦሮሚያ ክልል አደጋ ስጋት ስራ አመራር ኮሚሽን መረጃ በእነዚህ ሰባት ዞኖች ወደ 200 ሺህ የሚጠጉ የከብቶች ቁጥርም በድርቁ ምክንያት ሞተዋል። በቀጣይ ሳምንታት ሁኔታው በዚህ ከቀጠለም አደጋው ምናልባትም ከዚህ ሊከፋ እንደሚችልም እየተነገረ ነው። አደጋው ወደ ሰዎች ሕይወት እንዳይሸጋገር ግን የፌዴራልና የክልል መንግስታት በቅንጅት እየሰሩ መሆናቸውንም የኦሮሚያ ክልል አደጋ ስጋት ስራ አመራር ኮሚሽነር ሙስጠፋ ከድር በተለይም ለዶይቼ ቬለ ማብራሪያ ሰጥተዋል።
አርብቶ አደሩ በከብቶች ስለሚተዳደር የክልልም የፌዴራል መንግስትም በማተባበር የሰው ሕይወት እንዳያልፍ ከፍተኛ ስራ እየሰራን ነው። የእርዳታ እህሎች እየደረሱ ነው። ሁሉም ዞኖች ቦረና ላይም፣ ባሌ ላይም፣ ጉጂ ላይም። ትልቁ ነገር አሁን በጣም እየተጎዳ ያለ ቦረና በመጀመሪያ ደረጃ ሲታይ፣ ምስራቅ ባሌ በሁለተኛ ደረጃ ነው። ምስራቅ ጉጂ በሶስተኛ ደረጃ ነው የሚታየው።
አካባቢዎቹ ዝናብ አጠር እንደመሆናቸው ከዚህ ቀደምም እንደሚረዱ የገለጹት ኮሚሽነር ሙስጠፋ ከድር የዘንድሮው ድርቅ ግን በትንሽ ቁጥር በእነዚህ አካባቢዎች የሚረዱትን ሰዎች ከ800 ሺህ በላይ እንዲጨምር ማስገደዱንም አብራርተዋል። በኦሮሚያ በአሁኑ ወቅት 5 ሚሊዮን የሚጠጉ ዜጎች በተለያዩ ምክንያቶች ድጋፍ እንደሚሹም በማከል
በዝናብ እጥረትና በተለያዩ ምክንያቶች በኦሮሚያ ደረጃ 4,976,981 ሰዎች እየተረዱ ነው። ለዚህ በቂ እህል እያቀረብን ነው። 1.4 ሚሊዮን ኩንታል እህል በላይ የሚሆን አቅርበናል እና አሁንም ፌዴራል ደረጃም በክልል ደረጃም በቂ stock ስላለን ሰው ላይ ወደፊትም አደጋ ይደርሳል ብለን አንገምትም። ነገር ግን ቦረና ላይ ብቻ 6.5 ሚሊዮን ከብቶች በላይ ነው ያሉት። እነዚህም ከብቶች ከ central ሸዋ ሳር አጭደ ሳር በመኪና ጭነ 800 700 ኪሎ ሜትር ሄደ ማቀለቡ ከባድ ስለሆነ በተወሰነ ደረጃ ቦረና ከብት ምርጥ ዘርም ስለሆነ 10% ራሱ ማስቀረት ቢቻል እና ዘሩ እንዳይጠፋ ብናደርግ ብለን ሳር እየተጫነ ነው። ይህን አጠናክሬን እየቀጠልን ነው።
በዘንድሮ ድርቅ በሶማሌ ክልል ዘጠኝ ዞኖች፣ በደቡብ ክልልም የኮንሶ፣ ጋሞ፣ ጎፋና ወላይታ ቆላማ አካባቢዎች እንዲሁም የደቡብ ኦሞ ዞን መጠቃታቸው ነው የሚነገረው። የፌዴራል አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ኃላፊ አቶ ዘውዴን ለማናገር ያደረግኩት ጥረት ለጊዜው አልተሳካም። የኮሚሽኑ ዋና ኮሚሽነር ምትኩ ካሳ ሰሞኑን ከኢዜአ ጋር ባደረጉት ቆይታ ግን ድርቁ 6 ሚሊዮን የሚጠጉ ዜጎች ላይ አሉታዊ ተጽዕኖ ማሳደሩንና አደጋውን ለመቋቋም በቂ ያሉት የተቀናጀ ዝግጅት ማድረጋቸውን ገልጸዋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ሸማቂ ቡድን ጥቃት ያሳስበናል ብለው ከምስራቅ ወለጋ የሸሹ 170 ነዋሪዎች አዲስ አበባ እስጢፋኖስ ቤተ ክርስቲያን ተጠልለዋል። ከተፈናቃዮቹ 30ው ሕፃናት ናቸው። የኢትዮጵያ መንግስት ኦነግ ሸኔ በሚል ስያሜ በአሸባሪነት የፈረጀው ሸማቂ ቡድን ታጣቂዎች ምዕራብ ኦሮሚያ ውስጥ በተለያዩ ጊዜ በሰላማዊ ሰዎች ላይ አደጋ እንደሚጥሉ በየጊዜው መዘገባችን አይዘነጋም። አዲስ አበባ የሰፈሩት ተፈናቃዮች እንደሚሉት ደግሞ በሕይወታቸውና ንብረታቸው ላይ ያንዣበበውን አደጋ መንግስት እንዲከለክልላቸው ለወረዳና ለዞን ባለስልጣናት በተደጋጋሚ አቤት ቢሉም ሰሚ አላገኙም። አዲስ አበባ ከገቡት ተፈናቃዮች የተወሰኑት የቤተሰቦቻቸው አባላት ያሉበትን ስፍራና ሁኔታ እንደማያውቁም አስታውቀዋል። ሰለሞን ሙጬ ዝርዝር ዘገባ አለው።
አዲስ አበባ መስቀል አደባባይ ፊት ለፊት የሚገኘው ቅዱስ እስጢፋኖስ ቤተ ክርስቲያን ውስጥ የተጠለሉት እነዚህ ተፈናቃዮች ከመኖሪያቸው ተነስተው በጫካና ዱር አቆራርጠው እየለመኑ ተሽከርካሪ ሲያገኙም እየተሳፈሩ እዚህ መድረሳቸውን በምሬት ገልጸዋል።
በጣም ስቃይ ደርሶብን ነው። አቤት ምንል የሚሰማን አካል አጣን። ይኸው በሽጋር በራብ በውሃ ጥም እየተንከራተትን ነው። ማረፊያም የለን። ህፃን ልጆች ይኸው ይዘን እየተንከራተትን ነው ያለን።
የመንግስት አካል ይመጣና ሰላም ነው ቁጭ በሉ ይሉናል። እንደገና እሺ ብለን ስንቀመጥ ሌሊት ይመጣሉ፣ ይዘርፋሉ፣ ይደፍራሉ፣ ሴቶች ልጆች ያሰቃያሉ፣ ቤት ያቃጥላሉ። ነፍሰ ጡሯን ነው ሆዷን ቀዶ ሳትሞት ሆዷን የቀደዳት ሆዷን ቀዶ ጣሉ። የዛን ጊዜ ባሰብን።
የሃይማኖት ተቋማትም የጥቃቱ ኢላማ እንደነበሩ ተፈናቃዮቹ ገልጸዋል።
አማራ ሳይል፣ ኦሮሞ ሳይል፣ እስላም ሳይል፣ ክርስቲያን ሳይል እየታረደ ነው። ማንኛ እንደሚያርድ የቤተ ክርስቲያናችን ተቃጠለ፣ የመስጊዱም ተመታ። ማንኛ ቡድን እንደሆነ አናቅም። በቃ መስጊድ ሲመታ ቤተ ክርስቲያንም ይመታል። እስላም ሲገደል ያው ክርስቲያንም አብሮ እየተገደለ ነው። አሁን እየደወሉ የው ጫካ ውስጥ ነው ያለ ነው፣ አረው በሉልን መውጫ አጣን እያሉ እያለቀሱ ነው። አሁን እየተገደለ ነው።
እነዚህ ተፈናቃዮች ከ1996 ዓመተ ምህረት ጀምሮ በአካባቢው ጎጆ ቀልሰው ኑሮ መስርተው ይኖሩ የነበሩ መሆናቸውንም ተናግረዋል።
18 ዓመታችን እንግዲህ እዛ ከገባን አልምተን ኖረን ስንኖር አለፈው አመት በ2013 ማለት ነው ሰው በማንነት መገደል ተጀመረ። በሰኔ ወር ላይ በጣም በጣም ጦርነት ተከፈተ። የቻለ አመለጠ፣ ያልቻለም እዛው ተደብቆ ቀረ። መጨረሻ ነሐሴ 12 ልዩ ኃይሎች ተላኩ። ልዩ ኃይሎች በጣም እልቂት ነው የገጠማቸው። ያ እልቂት ሲገጥም በቃ እኛስ ምን አለን ብለን ሁሉም የለበሰውን እንደለበሰ ሌሊት ነው እየጠፋን የወጣ ነው በየጫካ። ቤተሰቦቻችን አሁን ተለይተው ይቀራሉ። የኔ ባለቤት አሁን የት እንዳለች አላውቅም።
የኦሮሚያ ልዩ ኃይልና መከላከያ ሰራዊት ታጣቂዎችን ለመምታት ቢገባም በመንግስት ኃይሎች ላይ ከታጣቂዎች የሚከፈተው ጥቃት ከባድ እንደነበርም ተፈናቃዮቹ ያስታውሳሉ።
ውጊያው ተነሳ፣ ቃጠሎ ተነሳ። አሁንም ለወረዳው አመለከት፣ አንድም ሰው አልመጣልን። መከላከያ መጣ አለቀ። ራሱ ሊረዳንም አልቻለም። መሳፈሪያ እየለመነ ነው የመጣን። ይሄ የለበስነው ልብስ የሰው ኢትዮጵያዊ ነው ያለበሰን እንጂ እኛ የሰራ ነው አይደለም። 8 ወራችን ይኸው በመንከራተት በአገር እጅ ነው ያለነው። እስካሁን ልጆቻችንን የምናቀምሰው የለም፣ የምናለብሰው የለም። ያንን ስንል እዚህም ስንመጣ ደግሞ ውሸት ነው ተባለ። አሁንም የኛ እውነት ምን ላይ ነው? እስቲ ቦታችን ይታይልን ነው። እኛ ደግሞ
ቤት ያለው ሁሉ ወድሟል። ይሄ በአካል የሚታይ ነው እና ይሄ ያለው አካል ሄዶ አይቶ እንደዛ ቢገመገምልን ቆንጆ ነገር ነው። ያለው ችግር ከባድ ችግር ነው።
እነዚሁ ሰዎች የተጠለሉበት የቅዱስ እስጢፋኖስ ቤተ ክርስቲያን የሰንበት ትምህርት ቤት የስራ አመራር አቶ ካሱ አናንያ ቤተ ክርስቲያኗ እነዚህን ሰዎች እንዴት እንዳስጠለለቻቸው ለDW አስረድተዋል።
ወደ 107 የሚሆኑ ከትላንት ወዲያ በ16 ማታ ላይ ነው የመጡት። ከወለጋ ሻምቡ ከሚባል ቦታ ተፈናቅለው ነው የመጡት። ራሳቸውን አትርፈው አድነው ተሽሎክልከው እዚህ አዲስ አበባ የደረሱ ሰዎች ናቸውና ወደ 33 ህጻናት አሉ፣ ጡት የሚያጠቡ እናቶች አሉና በከፍተኛ ችግር ላይ ነው ያሉት። ከመጡ በኋላ ግን እንግዲህ ያው ቤተክርስቲያን የተቸገረን ማስጠለል የኖረችበት ባህል ነውና ተቀብላ መጠለያ ሰጥታ አስቀምጣለች እና የአካባቢው ምዕመንም የሚበላ፣ የሚጠጣ፣ አልባሳት፣ ሌሎች አስፈላጊ የሚባሉ ነገሮችን እንደ አቅሙ እያመጣ እየሰጠ እየተራዳ ነው ያለው።
ከኦሮሚያ ክልል የመንግስት ኮሚኒኬሽን በጉዳዩ ዙሪያ ምላሽ ለማግኘት ያደረግኩት ተደጋጋሚ ጥረት ስልክ ባለመነሳቱ ለጊዜው አልተሳካም። ኦነግ ሸኔ በኦሮሚያ ክልል መጠነ ሰፊ ጉዳት እያደረሰ መሆኑ ግን ተደጋግሞ ተገልጿል። የክልሉ መንግስትም እርምጃ እየወሰደ በየጊዜው ታጣቂዎችም ስለመደምሰሳቸውና እጃቸውንም የሚሰጡት ብዙ መሆናቸውን ከመግለጽ አልተቆጠበም። ቡድኑ ከሰሞኑ ስድስት ሰዎችን በምስራቅ ወለጋ ማገቱንም መንግስት አስታውቋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ኢትዮጵያ ውስጥ አነስተኛ ብድር የሚያገኘው ሕዝብ ቁጥር ብድር ከሚፈልገው ከግማሽ ያነሰ መሆኑን የሀገሪቱ የአነስተኛ ብድር ቁጠባ ተቋማት ማህበር ኃላፊዎች አስታወቁ። ማህበሩ በየ2 ዓመቱ አንድ የሚያደርገው ጉባኤ ዛሬ ባህር ዳር ውስጥ ሲጀመር የማህበሩ መሪዎች እንዳሉት ብድር የሚያገኘው ሕዝብ ብድር ከሚጠይቀው 40% ብቻ ነው። በትግራይ፣ በአማራና በአፋር ክልሎች በሚደረገው ጦርነት ግምቱ በውል ያልታወቀ የተቋማቱ ሀብትና ንብረት ወድሟል። ባለስልጣናቱ አክለው እንዳሉት ጦርነቱና ጦርነቱ ያሳደረው ስነ ልቡናዊ ጫና ወትሮም ለአብዛኛው ፈላጊ ያልተዳረሰውን አገልግሎትና የምጣኔ ሀብት እንቅስቃሴን በእጅጉ ጎድቶታል። የባህር ዳር ወኪላችን አለምነው መኮንን ባለስልጣናቱን አነጋግሯል።
በኢትዮጵያ የአነስተኛ ብድርና ቁጠባ አገልግሎት ከሚፈልገው መካከል አገልግሎትን የሚያገኙት ከ40% እንደማይበልጡ የኢትዮጵያ አነስተኛ ብድርና ቁጠባ ተቋማት ማህበር ዋና ስራ አስፈጻሚ አቶ ተሾመ ከበደ ባህር ዳር እየተካሄደ ባለው የተቋማቱ ኮንፈረንስ ላይ ተናግረዋል።
በእኛ ሀገር የፋይናንስ አገልግሎት ተደራሽነት በጣም ውሱን ነው። ፋይናንስ አገልግሎቱን ማግኘት ከሚገባቸው የህብረተሰብ ክፍሎች 40% በታች የሆነ ነው እንደ ሀገር ሲታይ።
በሰሜን ኢትዮጵያ በነበረው ጦርነት በተቋማቱ ላይ ከፍተኛ ውድመት መድረሱን ያመለከቱት አቶ ተሾመ አጠቃላይ ውድመቱ እየተጠና እንደሆነ አመልክተዋል።
ጥናት እየተደረገ ነው፣ መረጃ የተሰበሰበ ነው። ይሄ መረጃ ተጠናክሮ አላለቀም። ግን እንዲሁ መናገር የሚቻለው የደረሰው ጉዳት በገንዘብ ተመጥኖ quantify ተደርጎ መግለጽ አሁን ባለንበት ሁኔታ መረጃውን አጠናቅረን ያልጨረስን ቢሆንም ቅርንጫፎቻቸው ተቃጥለዋል፣ ንብረቶቻቸው ተዘርፈዋል፣ ሰራተኞቻቸው የሞቱባቸው፣ ወደ ጦር ሜዳም የዘመቱ አሉ። በዚህ ምክንያት በሴክተሩ ላይ ከፍተኛ ጉዳት ደርሰዋል።
በጦርነት አካባቢ ያሉት ብቻ ሳይሆን ሁነቱ በፈጠረው የስነ ልቦና ጫና በሌሎች ሰላማዊ አካባቢዎችም ኢኮኖሚው እንዲቀዛቀዝ ሆኗል ያሉት ደግሞ የአማራ ብድርና ቁጠባ ተቋም ዋና ስራ አስፈጻሚና የአነስተኛ ብድርና ቁጠባ ተቋም